ባለፈ ሳስተዋውቅ ይሄ ፍሪጅ በቃ ለአንድ ቤት በቂ ነው ብዬ ነበረ። በዛን ሰዓት ይሄ ፍሪጅ 25 ሺህ ነበረ፣ የዛሬ 3 ወር ማለት ነው። አሁን ስንት ገባ? አያችሁ እንዳይወድቅብኝ እንጂ ይሄው።
43 ማለት እቺ ነች።
43 ኢንች ማለት። ብዙ ልጆች ካርጎ ተከልክሏል፣ እስኪ የብርድ ልብስ ዋጋ አሳይን፣ መጠናቸውን ማሳይን ብላችሁ ነበረ። እንግዲህ ያው ምንጣፎች፣ ብርድ ልብሶች፣ ወረቀት እዚህ ጋር ማየት ያለባችሁ ይሄ ነው። ገባችሁ? ይሄ ያው የቱርክ ምርት ነው ማለት ነው። እና በፈለጋችሁ color አለላችሁ፣ በተለያዩ color ኦች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች ሰላም እንዴት ናችሁ? ደህና ናችሁ? እንግዲህ በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝተን ለእናንተ ተመኝተናል። ከ3 ወር በፊት የፍሪጅ ዋጋ አሳውቂያችሁ ነበረ። ብዙ ልጆች በዛ ዋጋ ብር እየላካችሁ ትገኛላችሁ። እንግዲህ ያንን ቪዲዮ ከቀረጽኩት 3 ወር አልፎታል። አሁን ገበያውም እየጨመረ ስለሆነ፣ እቃ በጣም እየጨመረ ስለሆነ ደግሞ በአዲስ አሁን በዚህ ሰዓት ያለበትን ዋጋ ለእናንተ ላደርስ መጥቻለሁ። ያለሁት ዚቱ ኤሌክትሮኒክስ ውስጥ ነው። አብራችሁን ቆዩ። ከዚህ ፍሪጅ እንጀምራለን። ሌትሩን ዋጋውንና ምርቱን ነው የምትነግረን።
እችኛዋ ሪቮ ትባላለች። ማርኳ 355 ሊትር ነች። ኮሪያ ነች። ባለ ሁለት ተካፋች ነች። Size ዋ እንደምታዩት ከፍተኛ ነች። ለቤት በቂ የምትባል አክል ነች።
የኮሪያ ምርት ናት።
የኮሪያ ነች።
እሺ ዋጋው?
36 ሺህ ብር ነች። ያው size ዋ እንደምታያት ነች። እቃው አስተማማኝ ነው። ዋስትናም ጭምር አለው።
ሪቮ ነው እንግዲህ ይሄኛው 36 ሺህ። በነገራችን ላይ ከ9 ወር በፊት ይሄ ለራሴ ለቤቴ በ24 ሺህ ወስጄው ነበረ። በዛን ሰዓት እኔ በጣም ብያለሁ ውድ ነው ብዬ ማለት ነው። ግን አሁን ስንት መሰላችሁ የጨመረው? ወደ 10 ምናምን ሺህ ጨምሯል።
ያው አሁንም እኮ መጨመሩ አይቀርም። አሁን ራሱ እንደዚህ አሁን 30 ምናምን አይቶ ሰው ቆይቶ ያስገባል ብር እንደዛው እየጨመረ ነው የመጣው። በአሁኑ ሰዓት ኤሌክትሮኒክስ ዛሬና ነገ ራሱ እኛ ስናመጣ የተለያየ ነው። ለምሳሌ የፍሪጅ 36 ሺህ ብር ሽጠን ቀጣይ ስናመጣ ከዛ በላይ ነው ጨምረን ነው የምናመጣው። በሸጥንበት ዋጋ አናመጣም።
ይሄኛው ደግሞ ናሽናል ነው።
የሚለው ተመሳሳይ ነው። ዋጋውን 1,000 ብር ይቀንሳል። 35 ሺህ ብር ነው
ይሄኛው ከዛኛው ማለት ነው።
ይቀንሳል። ይሄኛው እንደዚህኛው አይሆንም። እቃነቱ የተሻለ ነው ይሄኛው ማለት ነው።
የእውነትም አንደኛው ነው የሰጠኝ ማለት ነው።
ኧረ አሪፍ ነው እንጂ ለቤቴ ብለሽኝ ምርጫ የሰጠኝ ሲጀመር እኔ አላፍትና የሚሰጠው መርጣችሁ ውስጡ የሚለው ሰዎች ብር የሚያስጨምር ከሆነ ጨምር እንለዋለን እንጂ ማይሆን እቃ አንሰጠውም።
ለማንኛውም
ቀጣይም ሌላ ሰው ይዞ ደንበኛ እንዲሆን ነው የምንፈልገው።
ይሄ ስንት ሊትር ነው አልከኝ?
350 ተመሳሳይ ነው ሊትራቸው።
350 ሊትር በ35 ሺህ ብር።
35 ሺህ ብር።
እሺ ይሄኛው ደግሞ
ቪክቶሪ ነው የምትለው ኮሪያ ቴክኖሎጂ ነች። እቺም ሌትሯ ተመሳሳይ ነች። ዋጋቸውም ከዚህ ጋር አንድ ናቸው። 36 ሺህ ብር ናቸው።
36 ሺህ።
የ brand ለውጥ ነው እንጂ ሁለቱም ፍሪጆቹ original ናቸው።
ከሪቮ አንድ ናቸው፣
ተመሳሳይ ናቸው፣ original ናቸው። ሁለቱም ፍሪጆች ዋስትና ያላቸው አስተማማኝ ናቸው።
እሺ የምን ምርት ነው ይሄ?
ይሄኛው ኮሪያ ቴክኖሎጂ ነው።
ይሄ የኮሪያ 35 ሺህ ብር።
35 ሺህ ብር።
36 ሺህ፣ 35 ሺህ፣ 36 ሺህ።
እቺ የመሀሏ ነች የምትቀንሰው። እቺኛው 1,000 ብር ትቀንሳለች።
እዚህ ጋር ስንመጣ ደግሞ ስታር የምትል ናት። እስኪ ስለዚህ ደግሞ ንገረን።
እቺ ስታር ነው የምትለው ኮሪያ ቴክኖሎጂ ነች።
የኮሪያ ምርት ናት እቺ።
አዎ፣ እቺኛውም የኮሪያ ሞዴል ነች፣ ኮሪያ ምርት ነች። ሞዴሏ 300 ሊትር የሚባለው ነው።
300 ሊትር
ነች። አዎ size ዋ ትነስ እንጂ እቃነቷ ከነዛ የሚተናነስ አይደለም። አስተማማኝ ነች። እንደምታዩት ሁለት ከፋች ነች። 32 ሺህ ብር ነች።
32 ሺህ ብር።
32 ሺህ ብር ነች።
ይሄ ግን ከወራቶች በፊት 25 ሺህ አልተሸጠም?
25 ሺህ 24 ሺህ ነበር።
300 ሊትር
ፍሪጅ ብቻ እኮ አይደለም ሙሉ ሁሉ ነገር ነው የጨመረው። አሁን እኮ አንዳንዴ አንዳንድ እቃ ብቻ ቢጨምር ቢሆን የሆነ እንትን የሚልሽ ነገር አለ። ግን ሁሉም እቃ ነው የጨመረው።
አንተ ቤት የተገዛ እቃ ዋስትና አለው ቢበላሽም።
አረ በሙሉ ሙሉ ኃላፊነት ወስደን ነው የምንሸጠው።
ሰምታችኋል።
ብቻ እነሱ አሪፍ እቃ ስጡን ይበሉን እንጂ እኛ ለምንሸጠው እቃ ሙሉ ዋስትና አለ። ችግር የለም።
ይሄ 300 ሊትር ነው።
300 ሊትር።
300 ሊትር የኮሪያ ምርት ነው። ዋጋው 32 ሺህ ብር ይሄኛው ማለት ነው። ወደዚህ ስንመጣ ደግሞ በድጋሚ ሪቮ ላይ ነው ያለነው። እስኪ ስንት ሊትር ነው ይሄ?
290።
290 ሊትር።
290 ነው። ሪቮ ነው ማርኳ። ሪቮ ማለት ቅድም ያየነው
አዎ፣ የዛኛው ማለት ነው። አዎ።
ሊትሯ ነው የምታንሰው እንጂ እቃነታቸው ተመሳሳይ ነው። ከዚህኛው 10 ሊትር ብቻ ነው የምታንሰው። እቺ 300 ብር ነች፣ 300 ሊትር ነች። እቺኛው 290 ነች።
290።
31,500 ብር ነው። መሀላቸው ላይ ያለው ለውጥ የ500 ለውጥ ብቻ ነው
ከዚህ ጋር ማለት ነው።
ማለት ነው።
እንግዲህ በነገራችን ላይ እኔ አሁን በፊት ብር ካላችሁ ያንን ግዙ ብዬ መክሬ ነበረ ከ3 ወር በፊት። እነዛ የዛኔ 31 ሺህ 32 ሺህ ነበሩ በዛን ሰዓት ማለት ነው።
አሁን ላይ ደግሞ ከዛ ያንን ትቼ ወደዚህ ነው የመጣሁት። ምክንያቱም ምናልባት ካልቻላችሁ የማትችሉ ከሆነ ይኸው ውስጡ ማየት የምትፈልጉ ከሆነ ይኸው 30
እንደየአቅማችሁ ይሄኛው 31,500 ብር ነው።
31,500 ይሄኛው ማለት ነው። ወደዚህ ደግሞ ስንመጣ
ቦስ ትላለች።
ሊትር ናት ዋጋዋ
280 ሊትር ነች። 31,000 ብር።
ይሄኛው
31,000 ብር ከናሽናል 290 ጋር ተመሳሳይ ነው ዋጋቸው።
ከዚህ ጋር አንድ ናቸው ዋጋቸው።
ተመሳሳይ ናቸው። 31,000 31,000 ናቸው።
በነገራችን
ናሽናል ማለት ቅድም ያየነው ትልቁ የለችም።
አዎ ይሄ ፍሪጅ በቃ ለአንድ ቤት በቂ ነው ብዬ ነበረ። በዛን ሰዓት ይሄ ፍሪጅ 25,000 ነበረ የዛሬ 3 ወር ማለት ነው። ያንን ቪዲዮ በነገራችን ላይ በጣም ብዙ ሰዎች አይተውታል። ዩቲዩብ ብቻ ወደ 76,000 ታይቷል። በቲክቶክ ምናምን የሌለበት ይሄን ፍሪጅ አሁን ስንት ይጨምራል?
ምክንያቱም ዋጋ አዎ ይለያያል በየጊዜው ማለት ነው።
አሁን ይሄ 31,000 ስንት ሌትር ናት አልከኝ? እቺ 290።
እችኛው 290 ነች። 290።
እሺ ይቺኛዋ ደግሞ ስሮቢት
እቺ ኦርቢት 205 ሊትር ነች። ሁለት ተከፋች ነች። ለትናንሽ ቤት፣ ለሱቆች ምናምን ለስራ ቦታ መሆን ትችላለች። ያው size ዋ እንደምታያት ነች።
250 205።
205። 205 ነች።
እሺ 205።
205 ነች። ዋጋው 25 ሺህ ብር ነች።
25,000 ብር እነዚህ ማለት ነው።
25 ሺህ ብር። ተመሳሳይ 25።
እንግዲህ አስቡት የዛሬ 3 ወር 25,000 የሚሸጠው ይሄ ፍሪጅ ነበረ። አያችሁ እየቀነሰ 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 ወደዚህ መጥቷል። ይሄኛው 25,000 እዚህ ጋር ደግሞ አለ።
ኢኮ ትላለች። ያው እቃነቱ ያን ያህል አስተማማኝ አይደለም። ዋጋዋን ስትበል እንጂ እንደነዚህ አትሆንም እቃነቷ።
Okay የምን ምርት ናት?
ሌትሯ ከፍ ትበል እንጂ ዋጋው 24 ሺህ ብር ነው። ቻይና ነች።
ይቺ የቻይና ምርት ናት።
የቻይና ነች። የቻይና ነች።
24,000።
24 ሺህ ብር ነች።
እዚህ ጋር ደግሞ
እቺ ቪክቶሪ ማለት ቅድም ከዲቮ ጋር ያየናት አለች 356 ሺህ ብር ያላት የእሷ ምርት ሆና 205 ሊትር ሆነች።
አዎ
ዋጋቸው ተመሳሳይ ናቸው ከዚህኛው ጋር ማለት ነው። 25 ሺህ ብር ነች።
ይሄ ይቺ ፍሪጅ ባለ አንድ በር ናት። እዩዋት እንግዲህ ስንት እንደሚላት አላቅም ቢላልን የዛሬ 3 ወር ስንት 12,000 ነበር አይደል?
12,000።
የዛሬ 3 ወር ሳስተዋውቅ ይሄ ፍሪጅ እንግዲህ አጭር ናት። በነገራችን ላይ ይቺ አንድ በር ናት።
አንድ በር ነች።
12,000 ነበረች። አሁን ላይ ስንት ገባች?
አሁን 19 ሺህ ብር ገባች። አንድ ላይ አይደለም ብቻው ነው ከዚህ በታች ያለው ነው ያልኩት።
ይሄ ብቻ ነው በነገራችን ላይ ከዚህ ጋር እንዳይመስላችሁ ይሄ ብቻ ነው 19,000 ብር። ይሄንን ገዝታችሁ ያስቀመጣችሁ ሰዎች እየሰማችሁ ነው፣ ጨምሯል እያለ ነው። 7 7,000 ነበር ምንገዛቸው።
7 7 ሺህ፣ 7 7 7500 ብር original ኡ የቱርኩ ማለት ነው።
እሺ አሁን ስንት ገባ ሄዳ?
የሀገር ውስጡ ራሱ ሁለተኛው 7000 ብር ገብቷል። Original ኡ ግን የቱርኩ 7500 ብር ባለ ሶስት ባትራ።
ይሄኛውን የቱርክ ምርት ነው።
አዎ ይሄና ይሄ color ነው የሚለያዩ። ሁለቱም አርዶ ነው የሚሉት ማርካቸው።
እስኪ ይሄ ባለ 3 ፓትራው ነው።
ባለ ሶስት ባትራ ነው።
አንድ ሁለት፣ ትልቁ ባትራ ይሄኛው ነው።
ሶስት። ሶስት ትልቋ እቺ ነች። ያው ያስታውቃል። ሁለት ባትራ ነው። ባለ ሁለት ባትራ ናቸው።
Okay ይሄ የሀገር ውስጥ ናት።
የሀገር ውስጡ ነው ዋጋውም ይቀንሳል። እቃነቱ እንደዚህ
ይሄ የምን ምርት ነው? እሺ ይሄኛው የቱርክ ምርት ነው።
የቱርክ ምርት ነው። ሁለት ባትራ። ይሄ ልብስ ማጠቢያ ነው።
ይሄኛው ስንት ኪሎ የሚባለው ነው?
Washing machine ይሄ 18 የሚባለው ነው።
ይሄ 18 የሚባለው
18 ኪሎ የሚባለው ነው። 35 ሺህ ብር ገብቷል።
ይሄኛው
35 ሺህ ብር 16 ኪሎ ማለት ነው።
16 ኪሎ 18 ኪሎ
18። አዎ ከፈለጉ ደግሞ ከፍም ያለ አነስም ያለ አለ። ለምሳሌ እቺ ያለችው 15 ኪሎዋ 33,500 ብር ነች። ማርኳ ግን ሪቮ ነች።
የሪቮ ማርክ።
የሪቮ ቅድም ያየናቸው የፍሪጆቹ ዘር ናቸው። ያው ማጠቢያው አለ፣ መጭመቂያውም አለ። እቃነታቸው ሞተራቸው ጠንካራ ነው። ሪቮ በፍሪጃቸውም በልብስ ማጠቢያቸውም አሪፍ እቃ ናቸው። ከፍም ያለ ከፈለጉ ደግሞ አለ ትልቁ ማለት ነው።
እስኪ እዚህ ጋር ደግሞ ማይክሮዌቭ አለ።
ትልቁ 20 ኪሎ። እሺ oven ኦች አዎ ማይክሮዌቭ ልክ ነው።
Oven ነው። እዚህ ማይክሮዌቭ ነው እኔ የምላቸው። ይሄኛው ስንት ገባ?
ይሄኛው 7500 ብር ገባ።
ይሄኛው
7500 ብር ገባ። ባለ ሁለት ባትራ ነው። ከላይ ሁለት ስቶቭ አለው። የራሱ መቆጣጠሪያ አለ። Original ነው። ሉክሰር ምርት ነው።
እኔ ብዙ ልጆች 7000 7000 ገዝቼ ያስቀመጥኩላችሁ ሰዎች አላችሁ፣ ተጠቃሚ ናችሁ። ይሄኛው ደግሞ ስቶቭ ያለው ነው የሌለው ነው።
ስቶቭ የሌለው ነው ያለው። ላቷ ነች ነው።
እቺ ስቶቭ አላት።
ስቶቭ አላት። ሁለት ስቶቭ አላት። ከውስጥ ያው እንደነገርኩሽ ሁለት ባትራ አለው።
አዎ 7500።
7500 ብር ነው። ይሄ ሁለት ባትራ አለው። ስቶቭ ከላይ ያለው ውስጥ ላይ የቱርክ ናቸው።
እነዚህ ግን የምን ምርት ናቸው? የቱርክ ምርት ናቸው።
ቱርክ ናቸው።
ይሄኛው ስቶቭ የለውም። ስንት ነው? እሺ ዋጋው?
ይሄኛው 4500 ብር ነው። ይሄ ኮምቴል ነው።
4000።
አሁን ንጹህ እቃቸው ተፈታቶ ይመጣል። እዚሁ ሀገር ውስጥ ይገጠማሉ። Made in ቱርክ ነው። ይሄኛው 43 ነው።
አንደኛ በሚባለው double screen ነው የምታሳየን።
ይሄ አንደኛው አይደለም። ይሄ single screen ነው። አሁን ቢወድቅ ምናምን መከላከያ የለውም።
Okay ይሄኛው የለውም።
ይሄ single screen ነው። ዋጋውም ይቀንሳል። ጥራቱም ጥንካሬውም ግን double screen ቢሆን የተሻለ ነው።
እሺ፣ በአንደኛው ከሆነ ስንት ነው የሚሆነው?
አንደኛው ቲቪው ብቻ 23 ሺህ ብር።
ቲቪው ብቻ 23።
ቲቪው ብቻ 23 ሺህ ብር። ይሄ ግን ቲቪው ብቻ 20 ሺህ ብር ነው። የ3 ሺህ ብር ለውጥ አላቸው። Single screen ነው ይሄኛው። ያኛው ግን double ነው እንደነዚህ ማለት ነው።
43 ኢንች ማለት ነው።
43 ኢንች ማለት ነው። ይሄኛው double ነው። Double screen ኦቹ እነዚህ አይነቶች ሁለቱም 43 ናቸው፣ ይለያያሉ።
43 ኢንች ነው ይሄ።
ያኛው single ነው፣ ይሄኛው double ነው።
ይሄ double screen ነው።
ያኛው single screen ነው።
እሺ።
ያኛው 20 ሺህ ብር ነው፣ ይሄ 23 ሺህ ብር ነው። ዲሽም አለ። ዲሽ ደግሞ ትልቁ 3500 ብር ገብቷል። ከነ accessory ው፣ ከነ receiver፣ ከነ ምናምኑ ማለት ነው። ትንሽ
ከነ ምናምኑ አጠቃላይ ስንት ይጨርሳል? 43ቱ?
26,500 ብር።
3000 በ23,000 ገዝቼ ያስቀመጥኩላቸው ልጆች አሉ። እንግዲህ ግማሾቻቸው ሰሞኑ እየወጡ ይገኛሉ። ብቻ ያልወሰዱም አሉ። አሁን ይሄኛው ከነ ዲሹ አጠቃላይ Double screen ነው።
26,500። በ double screen በ original ዋስትና ባለው በአስተማማኝ ማለት ነው። የሚቀንስ እንደነገርናቸው አለ። ግን ኮሪያ ቴክኖሎጂ ነው።
የምን ምርት ነው ግን ይሄ? የኮሪያ ነው ይሄ።
ኮሪያ ቴክኖሎጂ ነው። እዚሁ ሀገር ውስጥ ነው የሚገጣጠመው። እነዛ የቻይና ናቸው። Single screen ብቻ መሆናቸው ሳይሆን እቃነታቸውም እስከዚህ ነው።
የቻይና ናቸው።
ምስል ጥራታቸውም ጥንካሬው። እነዚህ አሁን speaker ኣቸው hi-fi ነው። እንደ ድሮ flat ኦቹ ድምጻቸው ቀጭን አይደለም። ጂፓስ ምናምን አይፈልጉም። ምስል ጥራታቸውም ጽድት ያለ ነው። Image quality ው ማለት ነው።
አያችሁ እንዳይወድቅብኝ እንጂ ይሄው።
43 ማለት ይቺ ነች።
43 ኢንች ማለት ይቺ ናት እንግዲህ በአንደኛዋ ናት። የኮሪያ ምርት ናት ተብሏል።
ኮሪያ።
አጠቃላይ ከነዲሹ 26,500 ጨርሷል፣ ይጨርሳል ለመግዛት ካሰባችሁ። እስኪ 32ቱ ደግሞ በ double screen ኑ አሳየን በአንደኛው።
Double screen 32 ማለት ይቺ ነች። ያው ትታያለች፣ በደንብ ገብቷል ፎቶ። ያው እቺ እንደነገርናችሁ double screen ነው።
ይሄ 32ቱ ነው።
32ቱ ነው። ያው screen ኑ እንትን speaker ኡ hi-fi ነው። ቅድም እንደነገርናቸው ጂፓስ ምናምን የሚፈልግበት አጋጣሚ የለም። ድምፁም ይሁን ጥራቱ ጽድት ያለ ነው ማለት ነው። ዋስትናም ጭምር አለው ቅድም እንደነገርናቸው ማለት ነው። ለሁላቸውም እኛ ጋር ለሚገዙ ቲቪዎች የ2 ዓመት ዋስትና አላቸው ማለት ነው።
አሁን ይሄ
11,500 ብር ነው።
11 ቲቪው ብቻ።
ቲቪው ብቻ። ከዛ 3500 ብር ዲሹ አለ። አንድ ላይ ሲሆን 15,000 ብር ማለት ነው።
አጠቃላይ ከነ process ኡ አጠቃላይ 15,000።
15,000 ብር። ሳህኑ ግን በትልቁ ሲሆን ነው። አነስ ባለው ሲሆን ሳህን 500 ብር ለውጥ አለው። 500 ብር እንትን ይላል። Decoder ኡም በ HD ነው። አሁን ዘመናዊ ነው HD ው። የድሮዎቹ አሁን SD ው ምናምን ቢሆን 700 800 ይቀንሳል። ግን የፈለጉት ሙሉ የሚያስፈልገው ቻናል ላያስተላልፍላቸው ይችላል። ያው እንትኑም አለ ከላይ ያጣራል። በአንዱ ሙቅ ያቀዘቅዛል፣ በዚህኛው ደግሞ እንትኑ የቀዘቀዘ ያወጣል።
ዋጋው ስንት?
አጣርቶ ማለት ነው።
ዋጋው ስንት ነው ይሄ?
ይሄኛው 12,000 ብር ነው።
12,000።
አዎ፣ ትንሿም አለች። ትልቁ ከፈለጉ ደግሞ 16,500 ብር።
ይሄኛው 12,000 ነው።
ይሄኛው 12,000 ነው።
በጣም ነው የሚያማምሩት።
በጣም ነው የሚያምሩት።
አያችሁ፣ በጣም ነው የሚያማምረው። እንግዲህ ይሄ TV stand ነው። ይሄም ይሄም የተለያዩ ናቸው። አንድ አንድ
ከ32 ኢንች ጀምሮ እስከ 65 ኢንች ድረስ መያዝ ይችላሉ።
በጣም
ለወደፊቱ ቲቪ ቢቀይሩ TV stand አያስቀይራቸውም ማለት ነው።
ዋጋቸው አንድ ነው።
ዋጋቸው ተመሳሳይ ነው። እነዚህ ሁላቸውም እኩል ናቸው። የዲዛይን እና የ color ለውጥ ነው ያላቸው።
ጥሩ አሪፍ። 50 በ50።
እቺ 50 በ50 የምትባለዋ ነች። ሁለት ኤሌክትሪክ ሁለት የጋዝ ነች።
ይሄኛው የጋዝ ነው፣ ይሄኛው ኤሌክትሪክ ነው።
ሁለት ኤሌክትሪክ ሁለት የጋዝ ማለት ነው። ያው የውስጥም አላት ነው ለኬክ፣ ለዳቦ፣ ለድፎ ምናምን ለተለያዩ ነገር መጠቀም ይችላሉ። ያው እንደ ሌሎቹ ሁሉ እነዚህም ባለ ሁለት ባታ ናቸው። አንድ ሰፊው አንድ ደግሞ ክቡ ማለት ነው።
አሁን ይሄ ስንት ማለት ነው ዋጋ?
17,500 ብር።
የሚያንሰው ነው ይሄኛው።
የሚያንሰው ነው። 50 በ50 የሚባለው ነው። ሜዊ ነው መልኩ የሀገር ውስጥ ነው። እዚሁ ሀገር ውስጥ የሚገጣጠም ነው። ከዚህ ደግሞ አንድ step ከፍ የሚል አለ ቱርኩ።
ያ ባለፈው የወሰድኩት ማለት ነው።
60 በ60 23 ሺህ ብር ነው እሱ።
23,000 ገባ።
23 ሺህ ብር ነው 60 በ60 ማለት ነው። አንድ step ከፍ ይላል size ኡ።
ይሄ ዋጋው 17,000።
ይሄ 17,500 ብር፣ ያኛው 23 ሺህ።
ይሄ ግን የሀገር ውስጥ ምርት ነው።
ይሄ ሀገር ውስጥ ምርት ነው። የሀገር ውስጥ ምርት ነው ሲባል የሀገር ውስጥ ይገጣጠም እንጂ እንጂ ሌላ እንትን ኖሮ አይደለም።
አዎ። ይሄኛው 17,500። የዚህኛው ከፍ የሚለው ግን አለ። በፊት እኔ 21,000 ነው ምናምን ገዝቼው ነበረ።
Oven ማለት ነው።
አዎ፣ እኔ 21,000 1,000 የምወስደው የዚህ ታላቅ ነው። በነገራችን ላይ የዚህ ታላቁ ነው። ግር እንዳይላቸው የገዛችሁ ሰዎች። 4 ሜትር የሚባለው ትልቁ ምንጣፍ ይሄ ነው። እንግዲህ ብዙዎቻችሁ ከዚህ ጭነን እንምጣ ወይስ ከዛ እንገዛለን የምትሉኝ ሰዎች አላችሁ። ይሄ በጣም ሰፊ ነው። ለትልቅ ሳሎን ሁለቱ በተመሳሳይ color ገዝታችሁ ማድረግ ትችላላችሁ። ከዛ ጫፍ ጀምረ እስከዛ ጫፍ አሳያችሁ። ከጫፍ እስከ ጫፍ ትልቁ ምንጣፍ ይሄ ትልቁ ምንጣፍ ነው። ሌላ ደግሞ ምንድነው ማሳያችሁ? ይሄኛው silver፣ በነገራችን ላይ ይሄ እኔ ቤት የተነጠፈው ምንጣፍ ነው። በጣም ነው የምወደው እኔ ሁላቸውም አንድ አይነት ናቸው፣ ግን color ኣቸው ይለያል። በጣም ለትልቅ ቤት በዚህ ሁለት ማለት ትችላላችሁ። ሁለት ዋጋቸው ስንት ነው አብሮ?
ይሄ 4700 ብር።
4700 ነው ይሄኛው ማለት ነው። እንግዲህ ከነዛ አንድ ናቸው ዋጋቸው።
አንድ ናቸው፣ ተመሳሳይ ናቸው።
እስካሁን ካሳየኋችሁ color ኣቸው ይለያል እንጂ ዋጋቸው አንድ ነው፣ size ኣቸውም አንድ ነው። እናንተ በፈለጋችሁት color ማድረግ ትችላላችሁ ማለት ነው። አዎ፣ ምንጣፍ አሳይ እንዳላችሁን ምንጣፎቹ ይህንን ይመስላሉ። ይኸው በጣም ትልቅ ናቸው ምንጣፎቹ። ይኸው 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 እንግዲህ ምንጣፍ ትልቁ 4 ሜትር የሚባለው እናንተ የምትወዱት ወይም ደግሞ 4 በ2 የሚባለው ምንጣፍ ይሄ ነው ማለት ነው። ወረቀት እዚህ ጋር ማየት ያለባችሁ ይሄ ነው። ገባችሁ? ይሄ ይኸው የቱርክ ምርት ነው ማለት ነው። እና በፈለጋችሁ color አለላችሁ። በተለያዩ color ኦች አሉ። ብርድ ልብስ አሳየኝ ለውጭው ማለት ነው። ይሄ አንደኛ የሚባለው ነው።
ይሄ አንደኛ የሚባል የውጭ።
ስንት እስኪ?
ያው ፋክቶሩ ላይ ማየት ይቻላል።
ስንት ኪሎ የሚባለው ነው ይሄ?
12 ኪሎ ነው የሚባለው።
ይሄ 12 ኪሎ የሚባለው ነው።
የሚባለው ነው።
እንግዲህ ከውጭ
Color ኡ ደግሞ እንደ ፍላጎት እንደ እንትን አለ። አዎ፣ quality።
Quality የሚባለው ነው። ስንት ነው ዋጋው?
እስከ 3200 ነው።
ይሄኛው 3200 አንደኛ የሚባለው።
የሚባለው ማለት ነው።
12 ኪሎ።
12 ኪሎ ነው።
እስኪ ከዚህ የሚያንስ አለ? እሺ፣ በኪሎ።
ከዚህ የሚያንስ አለ። አዎ።
እስኪ በኪሎ ከዚህ የሚያንስ አሳየን።
ይኸው።
ይሄኛ ስንት ኪሎ ነው?
4.5።
ይሄ 4.5።
አዎ።
በነገራችን ላይ ከዚህ ይሄኛው ብሩ ቢበዛባቸው ከሆነ
ያ በ color ም ብሩ ቢበዛም ያው ጥራቱ ምኑ
ብሩ የሚበዛባችሁ ከሆነ ይሄንን መግዛት ትችላላችሁ።
2800።
2800። ይሄ በሁለተኛው ነው ወይስ ኪሎ ነው?
ራሱ ሆኖ።
ኪሎ ቅናሽ፣ okay፣ ኪሎ የሚቀንሰው ኪሎ ይሄ አራት ስንት ነው?
4.5።
ይሄ 4.5 የሚባለው ነው። ይሄኛው ደግሞ 12 ነው።
12.8።
ይሄኛው ዋጋው ስንት ነው?
2800።
2800።
800።
ከዚህ የሚያንስ አለ? እሺ።
ከዚህ የሚያንሰው ደግሞ ይኸውና።
ወረቀት ወረቀት አሳየን። ይሄኛው ከነዚህ ያንሳሉ።
አዎ፣ negative 9.5 ነው የሚባለው።
Okay።
Negative 9.5 ነው።
እሺ።
እሱም size ኡ እኩል ነው ከነሱ። ይኸውና አስቀምጡ። እሱ size ትንሽ ጠበብ ይላል እንጂ አዎ፣ ከነዛዎቹ እነዛ size ኣቸው ምናቸው እኩል ነው፣ ግን ኪሎአቸው ነው አዎ፣ ጥራታቸው ምናቸው እኩል ነው።
ከነዛዎቹ። ኪሎአቸው ነው የሚቀንሰው እነዚህ።
ይሄም የውጭ ሆኖ size ኡ ትንሽ የሚቀንስ ነው።
ስንት ነው የዋጋ?
ይህ 2600 2500 ነው የሚሸጠው።
እንግዲህ ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች፣ ብዙ ልጆች ካርጎ ተከልክሏል፣ እስኪ የብርድ ልብስ ዋጋ አሳይን፣ መጠናቸውን ማሳይን ብላችሁ ነበረ። እንግዲህ ያው ምንጣፎች፣ ብርድ ልብሶች፣ ፍራሾች፣ የተለያዩ ነገሮች ታገኛላችሁ እዚህ ቤት ላይ። ጥራት ያላቸው እቃ ነው የሚይዘው። በብዛት ደግሞ በጣም የጓጓችሁት ለብርድ ልብስና ለምንጣፎቹ ነበረ። የእናንተን ፍላጎት ለማሟላት ደፋ ቀና ካልን አልገባንም ወደ ቤት።